አትረፍ ያለው በሬ ከበሮ ይሆናል አለ። This means ይሄ ለማን ነው የሚሆነው? ይሄ ተረት ለማህሌት የሚገባ ተረት ነው። አትረፍ ያላላትም አንዴ በሞገስ እጅ፣ አንዴ በብሩክ እጅ፣ አንዴ ደግሞ የሆነ የማትወጣ አጣብቂኝ ውስጥ ገብታ ትገኛለች ማለት ነው። በዝና እጅ ገብታ መኖሯን እየጠላች ወይኔ ባልተፈጠርኩ የምትልበት ቀን እየመጣባት ነው። እና ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንኳን ወደ ቻናሌ በሰላም መጣችሁ ብያለሁኝ ማለት ነው። በዛሬው ዕለት እንግዲህ ማህሌት የማትወጣው አጣብቂኝ ውስጥ ገብታለች ማለት ነው። ሞገስም ቤቷ ድረስ ሰተት ብሎ ሄዶላታል፣ በር አንኳኩቶላታል። ምን ተፈጠረ የሚለውን ነገር አብረን እናያለን። እስከ ፍጻሜው ድረስ አብራችን ቆዩ። መጨረሻ ላይ ቪዲዮን አስገባላችኋለሁኝ ማለት ነው። እና እንግዲህ በዛሬው ዕለት እዚህ ጋር እንደምታዩት እንግዲህ ልዕልቷ ምሳሌ ለአባቷ አበባ እየሰጠችው ትገኛለች። ይሄ አበባ የምትሰጠውም ደግሞ እሱን surprise ለማድረግ አዲስ ልብሷን ለብሳ ፏ ብትን ብላ ምናምን የእናቴ ልደት ነው ዛሬ ብላ እየሰጠችው ትገኛለች ማለት ነው። Surprise ልታደርገው እሱ ደግሞ አይሆንም እናታችን የእናትሽ መቃብር ጋር ቤተ ክርስቲያን ሄደን surprise ታደርጊያታለሽ እያለ ይገኛል ማለት ነው። እዚህ ጋር ደግሞ የምታዋት ወይዘሮ ማህሌት ፊቷን ጉንጯን በእጆቹ አፍና ሾካኳ ኤፍራታ ደግሞ ተንሿኳ እሷም ድብቅ ብላለች ከስሯ ማለት ነው። እዚህ ጋር ምንድን ነው የተፈጠረው? ብሩክ ሊያጋጫት እጁን ሲሰነዝርባት ነው ይሄ act የተፈጠረው ማለት ነው። እንግዲህ እሱም ነገር ምንድን ነው ለምን ተፈጠረ የሚለውን አብረን የምናይ ይሆናል። እንግዲህ በሰላም አዘኑን እያዘነ እቤት እየተቀመጠ እየተጸጸተ ያለውን ሰውዬ ራሱን ታሞ መውጫ መግቢያው የጠፋበትን ሰውዬ ልጁ ማሳከም ያቃተበትን አጣብቂኝ ውስጥ አዘን ውስጥ ያለውን ሰውዬ ደውላ ለልጅህ ጉዳይ ለምሳሌ እንወያይ እንፈልጋለን ና ብላ security ያለበት ቦታ ገብታ ትደውልለታለች ማለት ነው። እሱም እዛ በሄደ ጊዜ ከኤፍራታ ጋር የሚበሉትን በልተው የሚጠጡትን ጠጥተው ቁጭ ብለው ነበረና እሱ እዛ ሲደርስ እንግዲህ ምንድን ያለችው፣ ለምን ጠራችሁኝ? ምንድን ነው የፈለግሽው? አንቺ ምን አይነት ጨካኝ ሰው ነሽ? እንዴት በልጄ እንደዚህ ያልተጨክኛለሽ? ማናት ልጄ ስትለው ምሳሌ ነች። አላቃትም። ምሳሌ አታቂያትም፣ ልጅሽ አይደለችም ያልከኝ አንተው ራስህ ስለሆንክ ስለዚህ አላቃትም፣ ምን አገባኝ እኔ ያለችውና እና ከኔ ምንድን ነው የምትፈልጊው? ምን ልታወሪ ነው እዚህ ድረስ የጠራሽኝ? እንደዚህ ጨካኝ አልመሰልሽኝም ነበረ። በፊት ጥሩ ሰው ደህና ሰው ትመስይ ነበረ፣ ነገር ግን አላውቅሽም ነበር ማለት ነው በፊት ብሎ ይላታል ማለት ነው። እንግዲህ የጠራውክ እኔ ሂሳብ እንድትከፍልልን ነው የጠጣ ነውን እዚህ ጋር ሂሳብ እንድትከፍል ነው የጠራውክ ትለዋለች ማለት ነው። ኤፍራታ እንግዲህ ገጨት አርግታ ምን ትፈሪዋለሽ ያለውን ነገር አትነግሪውም እንዴ ትላታለች ማለት ነው። እሷም ስትላት ፈርቼው አይደለም ሂሳብም እንዲከፍልልን ፈልጋለሁ፣ ነገር ግን ደግሞ ላውራክ የሚፈልገው አንድ ወሳኝ ነገር አለ። እሱም ደግሞ እቤቱን በስሜ እንድታዞርልኝ ፈልጋለሁ ሲላት እንግዲህ እጁን ሰንዝሮባት ነበረ፣ አልመታትም። ግን እሷም ሽኩክ ብላ አይጥ ይመስል ሶፋ ስር ገብታ ትገኛለች ማለት ነው። አቃጣሪዋ ኤፍራታም ደግሞ እንደዛው ማለት ነው። አቃጣሪ ብያታለሁ ማለት ነው። እና እሷም እንደዛ ትገኛለች ማለት ነው። እሱም አንቺ ሴትዮ በእጄ ላይ ጦስ እንዳትሆኝብኝ እኔ ሁሉን ነገር ችዬ ያለሁትኝ ለምሳሌ ስል ብዙ ዋጋ እየከፈልኩ ነው። ለምሳሌ ስል ብዙ ነገር እየቻልኩ ነው። ነገር ግን ወዮልሽ ምሳሌ የሞተች ለታ ወይም አንድ ነገር የሆነች ለታ በህይወት አንቺም አትኖሪያትም፣ እችን እወቂ እያላት ይገኛል ማለት ነው። ምንም አታደርግም፣ ምንም አታመጣም እያለች እሷም ያው ባዶ ዛቸዋን እየዛተች ትገኛለች ማለት ነው። እንግዲህ እሷ ንብረቱን በስሜ ካላዞርክልኝ ብለው ከሱ ተበሳጭቶ ተናዶ ደሙ ፈልቶ ወደ ቤት በሚሄድበት ጊዜ ነው ምሳሌ አባዬን surprise እናድርገው ብላ ቅድስትን አማክራት አዲስ ልብሳቸውን ለብሰው ፏፈሽ ብለው እየጠበቁት ነበረ። እሱን surprise ለማድረግ አበባ ገዝተው ማለት ነው። እሱ ግን ወደ ቤት ሲደርስ እንግዲህ በጣም የሌለ ስሜት ውስጥ ሆኖ በጣም ተናዶ ደሙ ፈልቶ ስኳሩ 100% ገጭቶ ምናምን ነው ብሩክ ወደ ቤት የገባውና ነገር ግን አባዬ surprise ስትለው እንኳን ሊሰማት ሊያያትም አልቻለም። በአጠገቧ በፊት ልጅ ምሳሌ ብሎ ስሟት አሳስቋት ነበረ። ሳሎን ላይ ተቀምጠው ትንሽ ምናምን ነበር የሚለያዩትና ግን በዛሬው ዕለት ግን ደግሞ በቃ አይደለም ልጄ ሊላት ቀርቶ አላያትም። አጠገቡ ቆማ አባዬ surprise እያለችው እየተበሳጨ ትቷት ነው ወደ መኝታ ክፍሉ እየገባው ማለት ነው። ሰው አባዬ እንዴት surprise ኤን ሳይቀበለኝ ያልፋል? እንዴት ሰላም ሳይለኝ ሳያቅፈኝ ያልፋል? ብላ ለቅሶዋን ትጀምራለች ማለት ነው ምሳሌ። ቅድስትም ደግሞ ለእንደ አቅሟ ለማባበል ሞክራለች።
እንግዲህ እሷ እምቢ ስትላት እንደው ምን አይነት አጣብቂኝ ውስጥ ነው እየገባሁትኝ በማለት እሷም ታለቅሳለች ማለት ነው። ግን መጨረሻ ላይ ብሩክ class ሄዳ ሰራተኛዋ ቅድስት ማለት ነው፣ ጋሼ ምን ሆነህ ነው? ምሳሌ እኮ እያለቀሰች ነው። ለምንድነው surprise ዋን ያልተቀበልካት? ለምንድነው ሰላም ሳትላት ያለፍካት? ስትለው እንግዲህ እባክሽ ሂጂ የተፈለገ ተኙ ሳሎኑኑ እኔ ጋ አለሁበት ቦታ አትምጡ ሲል እንዴ ልጅቷ እኮ እያለቀሰች ነው ስትለው እንግዲህ በልጅቷ ስለማይጨክን እንዴ ምሳሌ ምን ሆናለ ምን ስትል እንግዲህ አይ ሰላም ሳትላት ስላለፍክ በዚህ ነው እኮ እያለቀሰኝ ነው ይህን ያለችው ሳሎን። እየሮጠ ሄዶ ምሳሌዬ ምን ሆነሽ ነው እንዴ እያለቀሽ ነው ሲላት አባዬ እኔ እኮ ሰላም ሳትለኝ ነው አልፈኸኝ የሄድከው ትለዋለች ማለት ነው። እሱ ግን check ም አላደረጋትም ነበረና እዛ ጋ መኖሯን በጣም ተናዶ ነው በዚህ ምክንያት በማህሌት ምክንያት በጣም ተናዶ ወደ ቤት ስለገባ ማለት ነው። ነገር ግን እሷ ምሳሌ በድጋሚ ቆይ አባዬ surprise አለኝ ብላ እንግዲህ ከተቀመጠችበት ተነስታ አባዬ surprise ብላ አበባውን ትሰጠዋለች ማለት ነው። የምንድን ነው ደግሞ surprise ኡ ምንድን ነው ሲላት ዛሬ እኮ ልደት ነው ትለዋለች። የምን ልደት ሲላት የእማዬ ልደት እኮ ዛሬ ነው ትለዋለች። በጣም በመገረም እንዴ ማን ነገረሽ እንዴት አወቅሽ ሲላትም ያው የዛሬ አመት ነግረኸኝ ነበረ ደብተሬ ላይ ጠፊው ነበረና አልረሳሁትኝም ልደቷ ዛሬ ነው ትለዋለች ማለት ነው። እሱም እሺ በቃ ችግር የለውም እንደዚህ ከሆነ እሷ ጋር ሄደን ልደቷን እንዳከብርላታለን ቤተ ክርስቲያን ሄደን አንቺ ራስሽ አበባዋን ትሰጫታለሽ ይላታል ማለት ነው። እሷም እሺ በማለት ተስማምታለች። ያው ልጆች በትንሽ ነገር ነው የሚደሰቱና መጀመሪያ ግን surprise ኧን ሳይቀበልላት ሰላም ሳይላት ስላልፏት ስለሄደ በጣም ተናዳ አልቅሳ ነበረ ማለት ነው። እንግዲህ በተጨማሪ ሞገስም ደግሞ መስከሩን እንደቀጠለበት ነው። ለካ ህይወት እንደዚህ ናት፣ ንብረት ማለት ለካ እቹ ብቻ ናት ወይ በአንድ ወረቀት የሚጠፋ ንብረት ነበር እንዴ እዢ የነበርኩኝ እያለ በቃ ዓለም ማለት እቺ ብቻ ናት እያለ ይገኛል ማለት ነው። እንግዲህ በዛው ልክ ደግሞ ዳጣም በጣም እያበረታታችው አይዞክ ሁሉም ነገር ያልፋል፣ ጠንካራ ሁን እያለችው እየመከረችው ትገኛለች። አንደኛ ብሩክ የሚጸጸትበት ነገር ደግሞ ምንድን ነው? ሞገስ በእኔ ሰበብ ነው እንደዚህ የሆነው፣ የኔ ልጅ ለማሳከም ሲል ነው እንደዚህ የሆነው ዋጋ የከፈለው እያለ እሱም አንደኛ ነገር ልጁ ማሳከም ባለመቻሉ እየተጸጸተ፣ ሁለተኛ ነገር ደግሞ ሞገስ በእኔ ምክንያት ነው እንደዚህ አይነት ነገር ውስጥ የገባው፣ ንብረቱን ሁሉ ሊታገድበት ሊያጣ የቻለው በእኔ ምክንያት ነው እያለ በቁጭት ውስጥ ይገኛል። እንግዲህ የብዙዎቻችን ነው በአንድ ሰው ላይ በሆነ ምክንያትም ሆነ በሆነ ነገር የሆነ ነገር ሲደርስበት እንጸጸታለን። በእኔ ምክንያት ነው እንላለን፣ ግን በሱ ምክንያት ነው ብዬ አላስብም። እሷ በሱ ምክንያት ሳይሆን በዝና ምክንያት ነው ብዬ ነው የማስበው። አንደኛ ሉላም ታፍናለች፣ ፍትህ ለሉላ እንላለን ማለት ነው። ሉላን የራሴ አደርጋለሁ ከስንት ዓመታት በኋላ ብሎ በሚጥርበት በዚህ ምክንያት ነው እንግዲህ ሁለቱ እሳቶች አንድ ላይ ገጠሙት። እነሱ ማናቸው? ዝናና ማህሌት አንድ ላይ ገጠሙ። ማህሌትም የራሷን ስራ ጀመረች፣ ዝናም የራሱን ስራ ጀመረ። ዝና ምንድን ነው ስራው? ሞገስን ማስወገድ ወይም እሱን ማስገደል፣ ሁለተኛ ሉላ ወደ ሌላ እንዳታስብ ማድረግ ነው። እንግዲህ ፍቅር ከባድ ነው። የልጅነት ፍቅር ሲሆን ደግሞ ከባድ ነው እና እሱ ደግሞ በግድ የራሴ ሁኜ የኔ ብቻ ሁኜ ነው የሚለው። ስለዚህ ከእሱ ከእጁ ላይ መንጠቁ ሳያንሰው ሉላን ድጋሚ ደግሞ ምንድን ነው እያደረገ ያለው? እሷ የምትወደውን ሰውዬ በህይወት መኖር የለበትም እሱን አስወግደዋለሁኝ እያለ እየጣረ የሚገኘው ነገር ግን እሱም አልተሳካለትም ማለት ነውና አልተሳካለትም። ያው ግደሉት ብሎ እስከ መጨረሻው ድረስ እሱ በሰከረበት ደብድበውት አጥር ስር ጥለውት ሞቷል ብለው ነበር የተሰወሩትና ያ ሁሉ ነገር ግን አልተሳካለትም ማለት ነው። ማህሌት ደግሞ ብሩክን አፈቅረዋለሁ ትላለች እንጂ ብሩክን ሳይሆን ንብረቱን፣ መኪናውን፣ ቤቱን ነው የምታፈቅረው ማለት ነው። እንግዲህ የልጁ ህይወት ቦታ ያልሰጣት ለልጁ ህይወት ያልተቆረቆረች ብሩክን ትወደዋለች ማለት አይቻልም። የሰው ልጅ ሰውን ሲወድ ከነንፍጡም ከላጩም ከነምኑ ከነድህነቱም ነው ሰውን የሚቀበለው እና እሷ ግን ደግሞ እኔ አንተን ጠልቼ ሳይሆን ድህነትን ነው የምጠላው፣ ድህነትን አልፈልገውም፣ እኔ መናጢ መሆን ደሃ መሆን አልፈልግም ነው የምትለው ማለት ነው። እና ስለዚህ ቤቱንና መኪናውን በስሜ ታዞርክልኝ በሰላም ትኖራለህ፣ ምንም የሚነካህ ነገር የለም እሱ ነው የምትለው ማለት ነው። እሱ ግን ደግሞ መኪናውንም ሆነ ቤቱን ፍጹም በእሷ ሊያዞር አይፈልግም አይችልም ማለት ነው። ምክንያቱም ምንም እሷን የሚመለከታት ነገር የለም። አንድና አንድ ነገር እሱ አሁን የሚያስጨንቀው ምሳሌን ማሳከምና ማሳከም ብቻ ነው የእሷ ህይወትና የእሷ እቤት አዞርልኝ የሚል የጥቅም ወዳድነት፣ ብር ወዳድነት ለእሱ ቦታ የማይሰጠው ደንታውም አይደለም ለብሩክ። አሁን ብሩክ አንደኛ የሚጨነቀው የምሳሌ ነገር ብቻ ነው። ምሳሌ ደግሞ በቅርብ ታክማ ማየት እንፈልጋለን። እንዳጣ በርቺ፣ ሞገስን ምንም እንዳያደርጉት እነኛ ወሬዎች መጠበቅ አለብሽ በደንቡ ማለት ነው። ከእግዚአብሔር በታች ብዙ information ኦችን እየለቃቀመ ለእነሱ የምታደርስ እየተከታተለ ሚስጥር የምሰማ እሷ ናት። ስለሆነ አሁንም እንደዛው እየተከታተለ ብዙ ሚስጥር እየሰማች ሞገስንና ብሩክን መጠበቅ ትችላለች ማለት ነው። ሚስጥር ማውጣት ትችላለች። የእነኛ ሚስጥር ብዙ የምታውቀው ነገር አላት። እየተከታተለ የምትሰማው ነገር ብዙ ነገር አለ፣ ግን ለእነሱ አትነግራቸውም እንዳይረበሹ እያለች ማለት ነው። አንዳንድ personal የሆኑ ነገሮችን ብቻ ነው የምትነግራቸው ማለት ነው። እና እነሱ በርትተው ሞገስን መጠጥ ውስጥ መደበቁን ትቶ፣ ጠርሙስ በጠርሙስ ውስጥ እየገባ መሽለጥለጡን ትቶ ወደ መፍትሄ ወደሚሰጠው ነገር ከሄደ መፍትሄ ይገኛል። ንብረቱም ደግሞ ሊመለስለት ይችላል ማለት ነው። ሞገስ ብሩክ ግን ምንም ቢሆን ያው እጅ አልሰጠም። በጣም ቢናደድ ቢበሳጭም እጅ አልሰጠም ማለት ነው። እስካሁንም ድረስ በቃ ሁሉንም ነገር ቻል አርግቶ ዋጥ አርግቶት እየተናደደም እየበሰለም ነው የሚገኘው ማለት ነው። ሞገስ ግን በቃ ቀጥታ የሆነ ነገር ሲፈጠር ወደ ብርጭቆ ውስጥ ወይም ደግሞ ወደ ቢራ ጠርሙስ ውስጥ ነው የሚደበቀው ማለት ነው። ይሄ ነገር ደግሞ መፍትሄ አይሰጥም ማለት ነው። እንግዲህ በስተመጨረሻ ምንድን ነው የሆነው? ማህሌት እንደዚህ ታደርገኛለች፣ እንዴት ሁለቴ ትገለኛለች? አንደኛ ነገር በስጋ ገደለችኝ፣ ሁለተኛ ነገር በነፍስም ገደለችኝ፣ ድጋሚ ደግሞ በልጅነቴ እያፈራሁትን ወጣትነቴን የጨረስኩበትን ገንዘብ ሀብት ንብረቴን እንዴት በአንድ ብጣሽ ወረቀት እንዴት ታሳግድብኛለች? ለዚህ ሁሉ ነበር እንዴ ላካ እኔ ሀብታም ነኝ ስል የቆየሁት በዚች በቃ በአንድ ብጣሽ ወረቀት ለምትታገር ነገር ነው። በቃ ንብረት ማለት ሀብት ንብረት እቺ ህይወት ማለት ምድር ላይ የምትገኝ ነገር በአንድ በበጣሽ ወረቀት የምትታገር ነገር ናት እንዴ? በአንድ ቀን ሌሊት የምናጣት ነገር ናት እንዴ? እያለ ራሱን እየታዘበ እቺ ዓለም እንዴት ናት እያለ ሁሉ ነገር እንትን እያለ ነው የሚገኘውና ነገር ግን ያው እንዴት እንደዚህ ልታደርገኝ ትችላለች? ቤቷ ድረስ ሄጄ ስታርጌ ነው የምገላት። አልተዋትም፣ አልተውሽም። ተንግዲህ ብኖርም ብሞትም ምንም የሚቆጨኝ ነገር የለም። በፊትም እምኖርለት ያፈራሁትን ሀብት ንብረቴን እንዳልበላ ሳልበላ እንዳልሞት ብዬ ነበር። አሁን ግን ሀብቴም ንብረቴም የለም። በድህነቴ ከመሞት እሷን ገድዬ ብገል ገድያት ከዚህ ምድር አሰናብቻት ብሞት ነው የሚሻለኝ። ዝናንም ቢሆን አልፈራውም። እሱንም ቢሆን ወይ ይገለኛል፣ ከቻልኩት እገለዋለሁ፣ ካልቻልኩ ደግሞ እሱ ይገለኛል። ምንም እጓጓለት ነገር የለም እያለ ነው የሚሄደው። እውነት ነው። በፊትም የሆነ ነገር ትንሽ ኮሽ ሲል እንዴ ንብረቴን ሳልበላው ሀብቴን ንብረቴን ሳልበላው ነው የሚለው ማለት ነው። በፊት ከሞገስ ጋር ራሱ ሲጣሉ ማህሌትም ስታስፈራራው ከኔ ጋር እንዳለክ ብዙ ሚስጥርን አውጥቼ ለብሩክ ነግረዋለሁ ስትለው ራሱ ምንድን ነው የሚለው? በፍጹም አታድርገውም ማህሌት፣ ሀብቴን ንብረቴን ሳልበላው ሳልጠቀምበት ልታስገድኝ ነው፣ አይሆንም ነው የሚለው። ብሩክም እንግዲህ ያንን ፎቶ ከነሱ የነሱን ፎቶ ሚስጥራዊ ፎቶ ባየ ጊዜ ይገለኛል፣ በቃ ሀብቴን ንብረቴን ሳልበላ ሊገለኝ ነው ያለውና መሞት አይፈልግም ነበር። አሁን ግን ሀብቱንም ንብረቱንም ስላጣ በቃ የሰው ልጅ ድሃ ሆኖም መኖር የሚችል አይመስለውምና ከከፍታ ላይ ወደ ዝቅታ ሲወርድ የሆነ ሰው ያኔ በዝቅታው ውስጥ ደስታ እንዳለ አያውቅምና መኖር እንደሚችል አያውቅምና ትላንት እዛ ነበረ፣ ዛሬ ደግሞ እዚህ ጋር ነበረ መባል አልፈልግም። ሰዎች እንዲተጠቋቀሙብኝም አልፈልግም። እሱ እኮ ነው እያሉ ከንፈራቸውን እንዲመጡብኝ አልፈልግም። ስለዚህ ማየትም አልፈልግም። ስለዚህ ማህሌትን በቃ የለችበት ቦታ ሄጄ እገላታለሁ፣ ካልሆነ እሷን ካጣ ሞገስን ዝናንም ቢሆን ከሁለት አንዳቸውን እገላቸዋለሁ፣ አልተዋቸውም እያለ እንግዲህ ማህሌት ያለችው ኤፍራታ ቤት ነው። ምክንያቱም ከሌላ ቦታ ተበራሌ ማረፊያ ቦታ ስለሌላት ኤፍራታ ቤት አርፋለች ማለት ነው። እዛ ጋር በልባቸው አልጋቸው ላይ ተጋድመው በቤት ቤቱን በስሜ እኮ ማዞር እችላለሁ፣ ዝና በስሜሽ ታዞሪያለሽ፣ ማዞር ትችያለሽ ብሎኛል፣ አዞራለሁ። እሱን ሳዞር ደግሞ አንድ ክፍል ቤት ለቅልሻለሁ ትላታለች። መብላቷን ሳታውቅ እጇን ታጠበች። አሁን ቦታውን አገኘ ተረቱ ማለት ነው። እንግዲህ እንደዛ እያወራች እያለ ኤፍራታም ወይ አንድ ክፍል ቤትማ ከሰጠሽ ወዲያውኑ ነው ባል ማገባው ትላታለች ማለት ነው።
የሰው ቤት ውስጥ ነው ባል መታገቢ ብል ብለሽ ገደል ግቢና እንግዲህ የሆነ ባል ማገባውን ያለቻት በጣም ነው ያሳቀችኝ ማለት እሷም ችግር የለውም እህቴ፣ እኔ ሁሉ ነገር ይሳካልኝ እንጂ ድል አድርጌ ነው የምደርሽ፣ እኔ እህትሽ ደግሞ ሀሳብ አይግባሽ ትላታለች። ግን ሁሉ ነገር ቢሳካለት አሽቀንጥራ ጆሮዋን ይዛ ነው ከዛ ቤት የምትጥላት፣ ነገሮች እስከሚስተካከሉላት ነገር ነው እንጂ ድረስ ነው ዝም ያለቻት እንጂ ማለት ነው። እንግዲህ ሞገስ ሰተት ብሎ ሄዷል። በር አንኳኩተዋል። በር ሲንኳኳ እንግዲህ የእነሱ ያለው reaction ኣቸው ይሄ ነው ማለት ነው። በጣም ፍጥጥ ብለው ተደናግጠው ማን ነው ምንድን ነው እንዴት ሊመጣ ቻለ? አረ ቆይ እንዳትከፍቺ፣ ቆይ ልደበቅ፣ ቆይ ምን ልግባ እያለች ነው ማህሌት ማለት ነው። ኤፍራታም ደግሞ አረ ማን ነው ማን ነው በዚህን ሰዓት በር የሚያንኳኳ የሰላም አይመስለኝም ትላለች ማለት ነው። እንግዲህ በሩ ያንኳኳው ሞገስ ነው፣ ሄዶላቸዋል ቤት ድረስ ማለት ነው። በሩን ቆልፊው እንዳትከፍቺው ቁልፍ ትል አረ ቁልፍ እኳ አልተቆለፈም ክፍት ነው ትላታለች። እንግዲህ በጣም እንደደነገጠችው እሷም በቃ ተገደልን ዛሬ ማን ነው ምንድን ነው በዚህን ሰዓት መጥቶ በር የሚያንኳኳብን እያሉ ሁለቱም እየተርበተበቱ በድንጋጤ ውስጥ ይገኛሉ ማለት ነው። ምን ተፈጠረ የሚለውን ደግሞ በቀጣይ ቪዲዮ እናያለን። እስከዛው ድረስ ቸር ሰንብቱልኝ። Bye bye። Thank you.